ውድ አድማጮቻችን እንደምን አላችሁ? እንደምን ቆያችሁን? ዛሬ ደግሞ ይዘንላችሁ የቀረብነው ርዕስ እንግዲህ ሰውነትን መታሸት ጥቅሞች ምንድን ናቸው፣ ከጤና አንጻር ያላቸው ጥቅም ምንድን ነው የሚለውን ነው። በተለምዶ ማሳጅ መደረግ ብለን የምንጠራው ማለት ነው። ስለዚህ እንግዲህ ማሳጅ መደረግ ወይም ሰውነትን መታሸት ያለው ጥቅም ምንድን ነው ስንል፣ አንደኛ ያው ብዙ ጊዜ ሙሉ ሰውነታችን በሚታሽበት ጊዜ ሙሉ የሰውነታችን ህዋሳት በቂ ደም፣ nutrient እና ኦክሲጅን እንዲያገኙ ይረዳል ማለት ነው። ስለዚህ ሰውነታችን እንቅስቃሴ ባደረገበት ቁጥርና በምታሽበት ጊዜ ሙሉ ሰውነታችን በቂ የሆነ nutrient፣ ኦክሲጅን ያገኛል። አንዳንድ ደም የማይደርሳቸው አካባቢዎች እንዲደርሳቸው ያደርጋል። ደም ደግሞ ደረሰ ማለት ጤንነታችን improve እንዲያደርግ ያደርጋል ማለት ነው። ሌላው የህመም ስሜትን ይቀንሳል። ያው የሆነ ስሜት ካለን የቁርጥማት የምናምን ስሜት እነዚህ አይነት ነገሮች እንዲቀንስ ይረዳናል ማለት ነው። ሌላው የደም ግፊትን ይቆጣጠራል። ያው አንዳንድ በደም ስሮቻችን ያሉ የዘጉት ምናምን ነገሮች እንዲፍታቱና የደም ግፊታችን እንዲቀንስ የሚያደርግበት ሁኔታ ነው ያለው። ሌላው አንዳንድ ጊዜ ጭንቀት፣ ፍርሃት በሚሰማን ጊዜ ሰውነታችን በሚታሽበት ጊዜ ዘና አይነት ስሜት ወይም ከጭንቀታችን እንድንላቀቅ ሊያደርገን ይችላል ማለት ነው። ሌላው ሙሉ ለሙሉ ሰውነታችን በሚታሽበት ጊዜ በቂ እንቅልፍ ወይም ጥሩ እንቅልፍ እንድንተኛ ያስችለናል ማለት ነው። ስለዚህ አንዱ ጥቅሙ ይሄ ነው። ሌላው በሰውነታችን ውስጥ መርዛማ ነገሮችን ለማስወገድ ይጠቅማል። ይህ ማለት detoxify ለማድረግ ሰውነታችን ይጠቅማል። ሌላው ድካምን ያስወግዳል። ሙሉ ሰውነታችን የዛለ ስሜት ካለው ያን የማስወገድ ባህሪ ያለው ማለት ነው። ሌላው ሰውነታችን ዘና እንዲል፣ relaxation እንዲል፣ ዘና እንድንል ያደርገናል። የሆነ የሰውነታችን የተጎዳ አካል ካለ ከዛ ከጉዳቱ በፍጥነት ወይም ቶሎ ለማገገም ይረዳናል ማለት ነው ማሳጅ ስናደርግ። ሌላው የራስ ምታት ይቀንሳል። ብዙ ጊዜ ራሳችን የሚያመን ከሆነ ራስ ምታታችን እንዲቀንስ ወይም frequency ው ወይም ብዙ ጊዜ የሚከሰት ከሆነ በጣም አልፎ አልፎ ወይም ጭራሽ እንዲጠፋም ሊያደርግ ይችላል ማለት ነው። ሌላው ማራኪ የሆነ የሰውነት ቅርጽ፣ attractive የሆነ የሰውነት ቅርጽ እንዲኖረን ያደርጋል ማለት ነው። እና ያው skin ኦቻችን shine እንዲያደርጉ እና ጥሩ የሆነ ቆዳም እንዲኖረን ያደርጋል ማለት ነው። ሌላው በሽታ የመከላከል አቅምን ይጨምራል። ጤናማ የሆነ ያተነፋፈስ ስርዓት እንዲኖረን ያደርጋል ማለት ነው። ስለዚህ በመጨረሻም አሪፍ እንቅልፍ እንድንተኛ ያግዘናል ማለት ነው። እነዚህ በሙሉ አሁን ያየናቸው በሙሉ ማሳጅ መደረግ ወይም ሰውነታችን መታሸት እነዚህ ጥቅሞች ይኖሩታል ማለት ነው። ስለዚህ አጠቃላይ ሰውነታችን relax ከማድረግ፣ በሽታን ከመከላከል አንጻር፣ መጥፎ ስሜትን ከማስወገድ አንጻርና relax እንድናደርግ ያስችለናል። ቆንጆ የሆነ የደም ዝውውር በሰውነታችን ውስጥ እንዲኖር ያደርጋል ማለት ነው። ይሄ ዋና ዋና ጥቅሞች ናቸው ማለት ነው። ሌላው ያው በስንት ጊዜ ማሳጅ ብናደርግ ጥሩ ነው ለሚለው እንግዲህ እንደ ሰዎቹ ፍላጎት ይለያያል። ጭራሽ ማሳጅ ማይወድም ይኖራል፣ ቶሎ ቶሎ የሚወድም የለመደም ይኖራል እና ረጅም ጊዜ የሚፈጅ ይኖራል። ዞሮ ዞሮ ግን ያው በሳምንት አንድ ጊዜ መውሰድ ይቻላል። በወር አንዴ መውሰድ ይቻላል። በወር ሁለት ጊዜም ማድረግ ይቻላል ማሴጅነቱ ማለት ነው። ስለዚህ እንትን ይሄ ማሳጅ መደረግ ወይም ደግሞ ሰውነታችን መታሸት እነዚህ ነገሮች ጥቅም አላቸው ማለት ነው። ስለዚህ ውድ አድማጮቻችን የዛሬው ርዕሳችን ይሄን ይመስላል። ወደፊት የምለቃቸው ቪዲዮዎች እንዲደርሷችሁ share፣ like፣ comment ማድረጋችሁን አትርሱ። አሁን subscribe ማድረጋችሁን አትርሱ። አሁኑኑ subscribe ያደርጉ ይሄን ቻናል፣ እኛንም ያበረታታናል። ስለዚህ በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። ቸር እንሰንብት።